አልጄሪያዊ ናቸው። የኢትዮ ኤርትራ ጦርነት በስምምነት እንዲቋጭ ትልቅ አስተዋጽኦን አበርክተዋል። ሀገራቸውን ተከስቶ ከነበረ ብጥብጥ ወደ ሰላም አምጥተዋል። በፈጸሙት የረብጣ ዶላሮች ሙስና ዘብጥያ ወርደው ያውቃሉ። በስደትም ፈረንሳይ ለዓመታት ኖረዋል። ግና ከእስር ቤት በቀጥታ ወደ ሚኒስቴርነት፣ ከስደት ደግሞ በቀጥታ ወደ ፕሬዝዳንትነት መጥተዋል። የፕሬዝዳንትነት ዘመናቸው የመጨረሻ ዓመታትን በጠና ታመው ዊልቸር ላይ ሆነው ነው ያሳለፉት። ከዛም በወቅቱ በሚከናወን ምርጫ ላይ ለመወዳደር እጩ መሆናቸውን ሲያሳውቁ አመስጋኛቸው የነበረው የሀገሪቷ ሕዝብ እርስዎ ደግሞ አበዙት ብሎ ፊት ነሳቸው።
He was the international face of post-war Algeria. After years of bloody civil war that would claim over 200,000 lives in the 1990s, the country was crying out for stability.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በአነጋጋሪ ክስተቶች በታጀበው የፕሬዝዳንትነት ዘመናቸው ስለሚታወቁት መሪ እናወጋችኋለን። የተወለዱት እንደ አውሮፓውያን የዘመን ቀመር በ1937 ነው። አልጄሪያዊ ቢሆኑም የተወለዱት ቤተሰቦቻቸው በስደት በሄዱበት ሞሮኮ ነው። የሁለተኛ ደረጃ ትምህርታቸውንም የተከታተሉት እዛው በስደት ሳሉ በሞሮኮ ነበር። የጎላ ተሳትፎ ባይኖራቸውም በ19 ዓመታቸው አልጄሪያ ከፈረንሳይ ቅኝ ግዛት ለማላቀቅ የትጥቅ ትግል በሚካሄድበት ወቅት የብሔራዊ ነጻነት ተዋጊ ቡድን ጋር ተቀላቅለው የበኩላቸውን አሻራ አሳርፈዋል። በሞሮኮና አልጄሪያ ድንበር ላይ ሆነው የጦርነቱን እንቅስቃሴ ለፓርቲው ሪፖርትም ያደርጉ ነበር። ከነጻነት በኋላ አህመድ ቤን ቤላ የአልጄሪያ ፕሬዝዳንት ሲሆኑ አብዱልአዚዝ ቡተፍሊካን የውጭ ጉዳይ ሚኒስቴር አድርገው ሾሟቸው። በፕሬዝዳንት ቤንቤላ የሥልጣን ዘመን የአፍሪካ አንድነት ድርጅት በአዲስ አበባ ሲመሰረት የአልጄሪያ የውጭ ጉዳይ ሚኒስቴር አብዱልአዚዝ ቡተፍሊካም በመስራች ጉባኤው ላይ ተሳትፈው ነበር። የውጭ ጉዳይ ሚኒስቴር ሆነው ሳለ በአፍሪካ አንድነት ድርጅት ምስረታ ላይ የተገኙት አብዱልአዚዝ ቡተፍሊካ በኋላ ላይ የአፍሪካ ሕብረትም ሲመሰረት ደግሞ የአልጄሪያ ፕሬዝዳንት ሆነው ነበር ዳግም ለመስራች ጉባኤው ለመካፈል የበቁት። የስልጣን ወዳጅነት የሚቆራኘው ከጥቅም አኳያ ነው እንጂ ዘላቂ ወዳጅነት የለውም እንደሚባለው ቡተፍሊካ የውጭ ጉዳይ ሚኒስቴር በነበሩበት ወቅት የገዛ ቤታቸውን ይሰረስሩ ነበር። በወቅቱ በአልጄሪያ የመፈንቅለ መንግስት የተከናወነ ሲሆን በመንግስት ግልበጣ ላይ ቡማሊያን አግዘው ቡማሊያን በለስ ቀንቷቸው የአልጄሪያ ሁለተኛው ፕሬዝዳንት ሲሆኑ ቡተፍሊካ የቀድሞ አገዛዝ አባል ቢሆኑም ለአዲሱ መንግስትም ከንበል ደፋ ይሉ ነበርና የውጭ ጉዳይ ሚኒስቴርነት ቦታቸው ተጠብቆላቸዋል። ከመንግስት ለውጥ በኋላ ቦታቸው ቢጠበቅም አልጄሪያን ግን ዘርፈዋል። እጅግ በርካታ ዶላር ወደ ስዊዝ ባንክም አሸሽተዋል የሚል ክስ ይቀርብባቸው ነበር። ክስና ተቃውሞዎች ቢኖሩም ሰውየው የአልጄሪያ መንግስታት ሲገለባበጡ አዲስ ከሚመጣው እየተወዳጁ በስልጣናቸው መቀጠል አልከበዳቸውም። ከሁሉም ጋር ተስማምተው ሁሉንም አሳምነው መዝለቃቸው ደግሞ በሳል የፖለቲካ ሰው ስለመሆናቸው ማሳያ ነው የሚሉ አስተያየት ሰጪዎች አሉ። ሰውየው ሴረኛና ካዘመመው ጋር ማዝመም የሚችሉ ስስት ናቸው። ይህ ባህሪ ደግሞ እንደ ጀብዱ መቆጠር የለበትም የሚሉ በሌላኛው ጎራ ይሰለፋሉ። አብዱልአዚዝ ቡተፍሊካ 14 ዓመታትን በቆዩበት የውጭ ጉዳይ ሚኒስቴርነት ስልጣናቸው 70 ሚሊዮን ዶላር ከመንግስትና ከህዝብ ገንዘብ ዘርፈዋል ተብለው ፍርድ ቤት ተከሰው ነበር። መንግስታት ሲለዋወጡ እሳቸው እንደ ውርስ በያዙት የውጭ ጉዳይ ሚኒስቴርነት ስልጣናቸውን ተገን በማድረግ የህዝብ ገንዘብ መዝብረዋል ተብለው ፍርድ ቤት ሲከሰሱ ክሱን ይከላከሉ ነበር። ገንዘቡ የውጭ ጉዳይ መስሪያ ቤቱን ለመገንባትና በውጭ ሀገራት የተከፈቱ የአልጄሪያ ኤምባሲዎችን ለማጠናከር ተጠቀምኩበት እንጂ አንድ ዲናር ወደ ኪሴ አልገባም ብለው ተከራከሩ። እናም ቢያጠፉ የማይወቀሱበት ቢሰርቁ የማይጠየቁበት ዘመን ሲያልፍ ሙግታቸው አላዋጣቸውም። በማስረጃ ላይ ማስረጃ ተደራርቦ ቀረበባቸው። ፍርድ ቤቱም አንዳች ሁነኛ መከላከያ ማቅረብ ስለተሳናቸው አብዱልአዚዝ ቡተፍሊካን ዘብጥያ ይውረዱ ብሎ በየነባቸው። ሰርቀው በስዊዝ ባንክ ሸሽገውታል የተባለውን 14 ሚሊዮን ዶላርም ከወሰዱበት አምጥተው እንዲመልሱ ተፈረደባቸው። ግና ብዙም ሳይቆይ የመንግሥት ለውጥ ተደረገና ቻዲ ቤንጃዳድ መንበረ ሥልጣኑን ተረከቡ። ለቡተፍሊካም የጠለቀች የመሰለችው ጀንበር ዳግም የብርሃን ጮራ ፈነጠቀች። አዲሱ ፕሬዝዳንት ቤንጃዳድ አብረው ዘርፈዋል ተብለው የታሰሩትን ትተው አብዱልአዚዝ ቡተፍሊካን ብቻ ለይተው ከእስር ፈቷቸው። ብዙም ሳይቆይ ዲፕሎማት ፓስፖርታቸውና ይኖሩበት የነበረው የመንግስት ቤት ተመለሰላቸው። ከዚህ በኋላ ታዲያ የስልጣን ክንዳቸው የፈረጠመ ነበርና ፍርድ ቤት እንዲመልሱ ወስኖባቸው የነበረውን ስዊዝ ባንክ ያስቀመጡትን ረብጣ ዶላር ማን መልሱ ብሎ ይጠይቃቸው። ምክንያቱም ያኔ ቡተፍሊካ ከፕሬዝዳንቱ ጋር እፍ ያለ ወዳጅነት ውስጥ ነበሩ። ስለዚህ ቀና ብሎ በክፉ ዓይን እንኳን ሊያያቸው የሚችል ደፋር ሰው አልነበረም። በአፍሪካ አብዛኛውን ጊዜ የክስ መዝገብ የሚመዘዘው ስለ እውነት ተብሎ ብቻ ሳይሆን ሆን ተብሎ ለማጥቃት ሲፈለግ መሆኑ በተደጋጋሚ የታየ ነገር ነው። በዓለማችን ብዙ ሀገራትም ሲሾም የበላ ሲሻር ይከሰስ ይሆናል እንጂ ስልጣን ላይ ያለ ማንም አይናገረውም። የሕዝብ ሀብት ዘረፈ፣ ስልጣኑን ያላግባብ ተጠቀመ የሚሉ ክሶችን መደርደር ስልጣን ላይ ለተቀመጠ ሹም የሚታሰብ አይደለም። ሹሙ መሬት የከዳው ዕለት ግን ተደብቆ የተጠራቀመ ነውሩ እየተመዘዘ ቅርቃር ይመታበታል። ቡተፍሊካም ጥርስ ያለው የሹም አጋር ሲያጡ የተፈረደባቸው ተረሳና ወደ ስልጣን ሲመለሱና ሞገሳቸውም አብሮ ሲመለስ የዲፕሎማሲ እውቀታቸው እየተተነተነ ለአልጄሪያ የፈጸሙት በጎ ነገር እየተደጋገመ ይነገርላቸውና ይተረክላቸው ጀመር። እሳቸውም ይህንን አጋጣሚ ወደ ስልጣን መፈናጠጫ መሰላል አደረጉት። ፕሬዚዳንት ቦሐሚዲድ በድንገት ሲሞቱም እሳቸውን የተኳቸው ቻርሊ ቤንጃዳድ የውጭ ሚኒስቴርነቱን ከእስር ቤት ላወጧቸው ለአብዱልአዚዝ ቡተፍሊካ መልሰው ሰጧቸው። ግና የቀድሞ ፕሬዚዳንት ደጋፊዎች ከስልጣናቸው መውረድ ሲጀምሩ ቡተፍሊካም ገፈቱ ለእኔ መድረሱ አይቀርም ብለው ወደ ቀድሞዋ የአልጄሪያ ቅኝ ግዛት ወደ ፈረንሳይ ኮበለሉ። አብዱልአዚዝ ቡተፍሊካ በፓሪስ በቆዩባቸው 6 የስደት ዓመታት አልጄሪያ በብዙ ውጣ ውረዶች ተፈትናለች። ከጥቂት ዓመታት በኋላም ፕሬዚዳንት ቤንጃዳድ ከሀገሪቷ ሰራዊት ጀነራሎች ጋር በስልጣን ተፋጠጡ። እነዚህ ጀነራሎች በፓሪስ የሚገኙት አብዱልአዚዝ ቡተፍሊካን ቤንጃዳድን ተክተው አልጄሪያ እንዲያስተዳድሩም ጠየቋቸው። ቡተፍሊካ ግን ኃላፊነቱን ለመቀበል እምብዛም ፍላጎት አልነበራቸውም ይባላል። ነገሮች በዚህ መሃል እንዳሉ በአልጄሪያ የተደረገውን ምርጫ አክራሪው Islamic Salvation Party አሸነፈ። ግና ነፍጥ በእጁ ያለው የጦር ኃይሉ አሸናፊዎቹ አክራሪና አሸባሪዎች ናቸው ብሎ የምርጫውን ውጤት አልቀበልም አለም። ስረዛውንም ተከትሎ አልጄሪያ በብጥብጥና በግድያዎች ታመሰች። በየቦታው ሁከት፣ ሽብር፣ ግድያዎችና ዘርፈ ብዙ ምስቅልቅሎች አልጄሪያን ቀስፎ ያዛት። ይህን ጊዜ ቡተፍሊካም እዚህ ነኝ እዛ ነኝ ሳይሉ፣ በቴሌቪዥንና በጋዜጣው እዩኝ እዩኝ ሳይሉ ጎንበስ ብለው ነበር ቀናቶችን ያሳልፉ የነበረው። በ1999 የወቅቱ የአልጄሪያ ፕሬዚዳንት የነበሩት ላሚን ዛዋራል ሳይጠበቅ በድንገት ስልጣን በቃኝ አሉ። አስቸኳይ ህዝባዊ ምርጫ እንዲደረግም ጥሪ ያቀረቡ። ይህኔ አብዱልአዚዝ ቡተፍሊካ ከተደበቁበት ብቅ ብለው እኔም እወዳደራለሁ አሉ። ምርጫው ተደረገም። ተፎካካሪዎቻቸውም ገና ድምፅ ሳይቆጠር ምርጫው የተጭበረበረ ነው ብለው ራሳቸውን አገለሉ። ምንም ተባለ ምን አብዱልአዚዝ ቡተፍሊካ ከመራጮች ድምፅ 74% የሚሆነውን ማግኘታቸው ታወጀም። የአልጄሪያ ፕሬዚዳንትም ሆነው ተሾሙ።
He then became president in 1999 and managed to stabilize the country after a horrific Islamic insurgency in the 1990s. Around 200,000 people were killed.
ቡተፍሊካ ስልጣን እንደያዙ በቅድሚያ ፖሊሲዎቻቸውን ለሕዝበ ውሳኔ ያቀረቧቸው። 86% የሚሆነው የአልጄሪያ ሕዝብም ድጋፍ ሰጣቸው። ጠመንጃ አንስተው በረሃ ገብተው የሚዋጉትን የሙስሊም አክራሪዎችንም ምህረት አድርጌያለሁ፣ ለሀገራችን ስትሉ ተረጋጉ ብለው አለዘቧቸው። ጎን ለጎንም የውጭ ግንኙነታቸውን ለማሻሻል ተነሱ። አልጄሪያ ከተቀረው ዓለም ከተገለለች ከ10 ዓመታት በኋላም ከቅኝ ገዢዋ ፈረንሳይ ጨምሮ ዳግም ከበርካታ ሀገራት ጋር ወዳጅነትን ጀመረች። የኢትዮጵያና የኤርትራን ውል በአልጀርስ ማስፈጸማቸው፣ በኮንጎ ለሚደረገው ሰላምን የማስፈን ጥረት ድጋፍ መስጠታቸው ለአብዱልአዚዝ ቡተፍሊካ ክብርን አትርፎላቸዋል። ከእነዚህ ተግባሮቻቸው በኋላም የአብዱልአዚዝ ቡተፍሊካ ስልጣን የማይፈነቀል አለት ሆነ። ብልህ መሪዎች አንድ ጊዜ ስልጣንን እስኪቆናጠጡ ድረስ ይጨነቃሉ እንጂ ከዛ በኋላ እንዴት እንደሚደላደሉና እንደሚሰነብቱበት ያውቁበታል ይባላል። ለረጅም ዘመን በዲፕሎማነት ስራ ላይ የቆዩት ቡተፍሊካም የስልጣኗን በትር አንድ ጊዜ ካገኙ በኋላ ሁለተኛው ምርጫ ብቻ ሳይሆን ሶስተኛና አራተኛ ምርጫዎችንም አሸንፈዋል። ስራቸው ተመዞ እንዳይነቀልም አርቀው ተክለውት ኖሯልና ታመውና በፈጣሪ እጅ ተይዘው እንኳን ከስልጣናቸው የሚያነቃንቃቸው አልነበረም። መኖር አለመኖራቸውን እንኳን ማረጋገጥ እስኪሳን ድረስ ከሰው እይታ ተገለውና በጠና ታመው እንኳን አልጄሪያን አስተዳድረዋል። በሽታቸው ምን እንደነበር በውል ባይነገርም በእጅጉ ታመው መንቀሳቀስ ተስኗቸውና ዊልቸር ላይ ሆነው ነበር ስልጣኑ ላይ ሙጭጭ ብለው የከረሙት። ሰውየው ከመጋረጃ ጀርባ ሆነው ሀገሪቷን እየመሩ ነው። የጨለማ ዘመን ከነበረው የእርስ በርስ ጦርነት ያወጡን እሳቸው ናቸውና አሁንም ከእሳቸው ውጭ የሚታደገን የለም ሲሉም ካቢኔዎቻቸው በየቦታው ይመሰክሩላቸው ነበር። ፓርቲያቸው ቡተፍሊካ ደህና ናቸው፣ ሀገሪቷንም እያስተዳደሩ ነው ቢልም ከ2013 ጀምሮ መራመድ ተስኗቸውና ዊልቸር ላይ ሆነው አልፎ አልፎ ሲታዩ እጅግ መድከማቸውና መክሳታቸው በግልጽ ይታይ ነበር። በዚህ ጊዜ ህዝቡ ስልጣን ይበቃቸዋል ማለት ጀመረ። ቡተፍሊካ ግን እንደዛም ሆነው በወቅቱ በሚከናወነው ምርጫ ለአምስተኛ የስልጣን ዘመን ለመወዳደር መወሰናቸው ይፋ ሲደረግ አልጄሪያውያን በእጅጉ ተቆጡ። አሁንስ ይበቃል ብለው ግልብጥ ብለው ወጥተው አደባባዮችን አጥለቀለቋቸው።
In fact, hundreds of them gathered in Algeria's capital over the weekend, and they were chanting anti-Bouteflika slogans, as you can hear there, because they're demanding a change of leadership.
ቡተፍሊካ ይህን ወስነው ከምርጫው ከተገለሉ ከ2 ዓመታት በኋላ በ September 17 ቀን 2001 በ84 ዓመታቸው ከዚህ ዓለም በሞት ተለይተዋል። አልጄሪያውያንም በተለይ 1990ውን የእርስ በርስ ጦርነት በማስቆምና አንጻራዊ የኢኮኖሚ እድገት ከሰላም መረጋጋት ጋር እንዲሰፍን ላበረከቱት አስተዋጽኦ በበጎ ያነሳቸዋል። በተለይ የውጭ ጉዳይ ሚኒስቴር በነበሩበት ወቅት የሀገር ሀብት መዝብረዋል፣ ስልጣን አልጠግብ ብለው መናገርና መራመድ እስኪያቅታቸው ገዝተውናል ብለው የሚከራከሩና የሚወቅሷቸው ወገኖችም አሉ። የሆነው ሆኖ ሰውየው በዘመናቸው ያደረጉትን አድርገው በ84 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሁሉም ነገርም ታሪክና ትዝታ ሆኗል።